ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። በጣም ቆንጆ የሆነ chicken lollipop ነው የሚባለው ከቅርጹ ማለት ነው። ለልጆች ይመቻል። ብድግ አድርገው ግምጥ አድርገው እንዲበሉት ማለት ነው። ይሄ እንደምታዩት አጥንቷን እግሯን መያዣ ነገር እንዲሆን ማለት ነው። እሱን እኔ እንዴት እንደማዘጋጅ ዛሬ አብረን እናያለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። እንደምታዩት ሲመጣ እንግዲህ እግር እግሩን ይሄ የምንገዛው እንደዚህ ሆኖ ነው የሚመጣው። በእውነት ሌላ ቦታ ሄዳችሁ መብላት ራሳችሁ ስትሰሩት ያስጠላችኋል። ራሳችሁ ካላጸዳችሁት ዶሮ ያስጠላል አይደለ? እና በጣም የሚጣል ነገር አለው። በተለይ ልጆች የቱ እንደሚበላ የቱ እንደማይበላ አያውቁትም። ለእኛም ቢሆን ከበሰለ በኋላ በጣም አስቸጋሪ ነው። ስለዚህ መጀመሪያ ወጥ ስንሰራ እንግዲህ ይሄንን ቁርጥ ነው የምናደርገው። ቅባቱ ወደ ውስጥ እንዲገባ የራሱ የሆነ የባህላችን አለ አይደል? አሁን ግን ለመያዝ እንዲመቻቸው፣ ሲያዩት እንዲያምር፣ ብሉኝ ብሉኝ እንዲላቸው ነው እንጂ የምናደርገው እና ማጽዳት ነው። ስለዚህ ቆዳውን መጀመሪያ ዙሪያውን ቀስ አድርጌ ቆዳውን ዙሪያውን እቆርጠዋለሁ። እሱ ከተቆረጠ በቀላሉ መሃል ላይ ያሉትን እነዚህ ስጋውንና አጥንቱን የሚያገናኙትን tendon የሚባሉት፣ በአማርኛ እንግዲህ ጅማት ነው የምንለው በልማድ፣ እነሱን እንቆርጣቸዋለን። እነሱ አይበሉም። እነዚህ ሳብ እያረኩኝ በመቀስ እቆርጣቸዋለሁ ማለት ነው። ከዛ ልክ ቆርጠን እግሩ ጫፍ ላይ ያለው ውልቅ ብሎ ነው የሚሄድልን ማለት ነው። ከዛ እዚህ ጋር ወደ ታች በደንብ ግፍት ለማድረግ ስጋውን የምትይዝ አጥንቱ ላይ የተለጠፈች ሌላ በጣም ቀጭን ከስቴክኒም የቀጠነች አጥንት አለች፣ አጥንቱ ላይ ከስር ማለት ነው። አሁን ይሄ ጫፉን ደግሞ እንደዚሁ ቆርጠዋለሁ። ወጥ ስንሰራ እንደምንቆርጠው ስብ ካለ እናነሳለን። ከመዘፍዘፉ በፊት የተምለገለገ ነገር ምናምን እና ገፋ ገፋ ስታረጉት እዚህ ጋር ከአንድ በኩል ተጣብቃለች፣ የሆነች ቀጭን አጥንት ጋር ስጋው ተጣብቋል። እንደምትፈልጉት ወደ ታች አይሄድላችሁም። ይሄ የእግር ባህሪ ነው ማለት ነው። እንግዲህ ዶሮ ሁል ጊዜ የምትሰሩ ከሆነ ይቺ ማለት ነው ያት እዚህ ጋር በጣም ቀጭን እንደ አሳ አጥንት የተለጠፈች አጥንት አለች። በጣም የምትሰሩ ሰዎች ታውቁታላችሁ። ይችን እናነሳታለን። ልክ እሱን ስታነሱት ስጋው እንደፈለጋችሁት ወደ ታች ይሄድላችኋል ማለት ነው። ከዛ ይችን እናወጣታለን ማለት ነው። ሁሉንም እንደዛ አድርጌ እጨርሳለሁ። ቆዳውን ማንሳት በጣም ቀላል ነው። እዚህ ጋር እያለቀለኩኝ የሚጸዳውን በሙሉ አጸዳለሁ። ቆዳውን በቀላሉ ከታችም ከላይም ለቋል። በቀላሉ ማላቀቅ ነው። ከመዘፍዘፉ በፊት እንግዲህ ዶሮ የሆነ የሚምለገለግ ነገር፣ የሚላግ እንትን፣ የሚፋቅ ስብ ነገር፣ ብዙ ነገር ሊኖረው ይችላል። አጥበን እስክንጨርስ ድረስ እያነሳን መጣላችንና ማጽዳታችንን መተው የለብንም ማለት ነው። ወጥ ባንሰራውም መበላት የሌለብን ነገር መበላት የለበትም። በደንብ አጸደዋለሁ። ከመዘፍዘፉ በፊት እዛ ጋ ያነሳሁትን ይዩት። ከዛ አሁንም ከመዘፍዘፉ በፊት በደንብ አድርጌ ያለቀልቀዋለሁ። ዶሮ ስናጸዳ እንግዲህ አካባቢያችንን በተቻለ አቅም አለመነካካት ጥሩ ነው። ግን ስንጨርስ ደግሞ disinfect ማድረጊያዎች ነገሮች አሉ። በሱ ማጽዳት ነው ማለት ነው። በሌላ በ normal ኡ ጽዳት ካጸዳን በኋላ ደሙን ነገር ከላይ ያለውን ነገር መጀመሪያ በደንብ አድርጌ ካለቀለኩ በኋላ በእርሾ ጨውና ሎሚ አድርጌ ነው እኔ የምዘፈዝፈው። እንደዛ አድርጌ ዘፈዝፈዋለሁ። ግን መጀመሪያ ላይ ማጽዳት አለብን። እስከ ቆሻሻው መዘፍዘፍ የለበትም። በውሃ የሚለቀለቀውንም በእጅ ደግሞ የሚነሳውንም ነገር ማለት ነው በደንብ አድርገን እናነሳለን። ከዛ እናንጠፈጥፈዋለን ማለት ነው። በደንብ ውሃውን ማለቅ አለበት ማለት ነው። ከዛ በኋላ ቅመሞቻችንን እንቀምማለን። በደንብ ዘፍዝፈን ትንሽ ደቂቃ፣ ቢያንስ ግማሽ ደቂቃ ማቆየት ጥሩ ነው። እዚህ ላይ ቅመሞች እንግዲህ እቤታችሁ ያለውን ቅመም መጠቀም ነው። ነጭ ሽንኩርት fresh ኡንና ጨው እንኳ ብናደርግበት ይጣፍጣል። በርበሬ ቤታችን ያለውን ማለት ነው። እኔ ያሉኝን በሙሉ የምፈልጋቸውን ብዙ ጊዜ soya sauce ሁሉ እጠቀማለሁ። ዛሬ አላደረኩም። እሱን ካደረኩኝ ጨው አልጠቀምም። Soy sauce ራሱ እንትን ስለሆነ ማለት ነው፣ ጨውነት ስላለው። ስለዚህ ያሉኝን በሙሉ ለምትፈልጉ screen ኡ ላይ እያንዳንዱን ስጨምር እንደምታዩት ጽፌያለሁኝ ማለት ነው።
ከዛ እሱን በደንብ አድርገን ከቀላቀልነው በኋላ መጀመሪያ ላይ chicken ኣችን ውሃው በደንብ አሁንም መንጠፍጠፉን በደንብ check ማድረግ አለብን። ይሄንን ቀድመን ማድረግ ጥሩ ነው፣ የሚንጠፈጠፈውን ማለት ነው። ሰዓት አለን። ይሄንን እስከዛ እናዘጋጃለን። Oven ኣችንን እንለኩሳለን። እሱም ሰዓት ይፈልጋል። በነገራችን ላይ oven ከሌለ በዘይት መጥበስ ይቻላል። ይሄኛው ግን ያው healthy ነው የሚሆነው ዘይት ከመጥበስ፣ ግን ደግሞ በብረት ምጣድም በከሰል ውጭ ላይ ቀስ አድርጎ መጥበስ ይቻላል ማለት ነው። ችግር የለውም። ከዛ በደንብ አድርጌ እንደዚህ እንቀላቅለዋለን። በደንብ እንዲዳረስ አድርገን cover አደርገዋለሁ። መጀመሪያ ላይ ይሄ foil ኡ እፍን አድርጎ ሲይዘው በደንብ ይበስልልናል ማለት ነው። በራሱ ውሃ መጀመሪያ በደንብ ይበስልልናል። በደንብ በ260 ዲግሪ ሴንቲግሬድ በደንብ አድርጌ አበስለዋለሁ ማለት ነው። እንደምታዩት እፍን አድርጎ በራሱ ውሃ በደንብ አድርጎ ያበስልልኛል። አሁን ከዚህ በኋላ የተወሰነ እንዳያር የተወሰነ ውሃውም ይኖራል፣ ግማሹ ደግሞ ይመጣዋል ማለት ነው። መልሼ ሳልከድን ማለት ነው፣ ክፍቱን ያለ foil ኡ ሳልጨምር ከእንደገና oven ውስጥ አሁንም አስገባዋለሁ ማለት ነው። እዩት፣ መጀመሪያ ላይ በስሏል፣ የተወሰነ በስሏል። ከዛ ደግሞ ሁለተኛ ሲገባ ተመልከቱት እንዴት እንደሆነ። በጎን እስከዛ እኔ ከላይ ነስነስ የሚደረግ ይህን ከወደዳችሁት ማለት ነው። ሰሊጥ ያጣፍጣል ከወደዳችሁት፣ juicy ነገር እንዲሆን ከፈለጋችሁ እንደዚህ ነከር ነከር ማድረግ ይቻላል። እዩት እንዴት ቆንጆ እንደሆነ። ከትምህርት ቤት ሲመጡ ልጆቻችንን የሆነ ነገር መስጠት ከፈለግን ይሄ አንድ አማራጭ ነው ማለት ነው። በጣም ብስል ብሎ ደስ የሚል ነው፣ ይጣፍጣል። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮዬን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።